ዜና እረፍት። ብቸኛው የፒያኖ ቅኝት ቃኝና የፒያኖ መምህር የነበረው አቶ አክሊሉ ወንዳወክ ባጋጠመው ድንገተኛ ሕመም በሕክምና ሲረዳ ቆይቶ ሕይወቱ አልፏል። አቶ አክሊሉ ወንዳወክ ጣይምነህ ከእናታቸው ወይዘሮ ተዋበች ወንዳወክና ከአባታቸው ከአቶ ብስራት ወልዴ በአዲስ አበባ ከተማ በ1957 ተወልደው እድሜያቸው ለትምህርት ሲደርስ በዳግማዊ ምኒልክ አንደኛና ሁለተኛ ደረጃ ትምህርታቸውን አጠናቀዋል። ከዛም በቀድሞ የያሬድ ሙዚቃ ትምህርት ቤት፣ በአሁኑ አጠራር አዲስ አበባ ዩኒቨርሲቲ የያሬድ ትምህርት ቤት በ major ትራምፔትና minor ፒያኖ ተመርቀው ይህን ሙያ በመያዝ ከተለያዩ ሙዚቃ ባንዶች ጋር በኪቦርድና ፒያኖ ተጫዋችነት፣ በተለያዩ ሆቴሎችም በፒያኖ ተጫዋችነት አገልግለዋል። አቶ አክሊሉ ብቸኛ የፒያኖ ቅኝት ቃኝና በፒያኖ ሙሉ መካኒክ የፒያኖ መምህር፣ በአትሮንስ የሙዚቃ ስራዎች ኃላፊነቱ የተወሰነ የግል ማህበር መስራችና በኢትዮጵያ የመጀመሪያ የግል ትምህርት ቤት የኢትዮጵያ ባህላዊ የሙዚቃ መሳሪያዎችን አሰባሳቢም ነበሩ። ከድርጅታቸው የሙዚቃ ባንድ ጋር ለመጀመሪያ ጊዜ አበበ ተካን፣ ዘሪቱ ጌታሁንን፣ ፍቅር አዲስ ነቃጥበብን እንዲሁም ሌሎችን ትልልቅ ስራዎች የሰሩና ከክቡር ዶክተር አርቲስት ጥላሁን ገሰሰ በከፍተኛ ደረጃ አድናቆት የተቸረው ሲሆን ሌሎችም ያልተጠቀሱ ስራዎችን ያበረከተ ባለሙያ ነበር። በስራውም ራሱን ዝቅ አድርጎ ይሰራ የነበረና ለተማሪዎችም ነጻ የትምህርት እድል ይሰጥ እንደነበረም የሙያ አጋሮቹ ይናገራሉ። በመጨረሻም ባጋጠመው ድንገተኛ ህመም ለ12 ሰዓታት በሕክምና ሲረዳ የቆየ ቢሆንም ፒያኖ በመጫወት ላይ እያለ ህይወቱ አልፏል። አቶ አክሊሉ የአራት ልጆች አባት ነበረ። ባላገሩ ቴሌቪዥንም ለቤተሰቦቹ፣ ለአድናቂዎቹና ለሙያ አጋሮቹ መጽናናትን ይመኛል።